ወር አካባቢ፣ የዛሬ 6 ወር አካባቢ በ visit ቪዛ ወደ ዱባይ አገር ልጇን ይዛ መጣች። በ visit ቪዛ መጥታም ያው የአንድ ወር ቪዛ ስለነበር ከወር በኋላ አለቀ። ከቤተሰብ ከዘመድ አዝማድ ብር ተበድራ ኢቃማ ለማሰራት በመጀመሪያው ዙር 7,000 ድርሃም ተበላች። በሁለተኛው ዙር 8,000 ድርሃም ከሰረች። እንደዛም ሆኖ ኢቃማ አሰርታ፣ አሻራ ወስዳ፣ medical አድርጋ፣ status change ተደርጎ የመጨረሻ ኢቃማዋን መረከብ ብቻ፣ ID card ዷ በእጇ መግባት ብቻ ሲቀራት ሺሻ ቤት ውስጥ መስተንግዶ ትሰራ ነበር ኑሮን ለማሸነፍ። ልጇን ደግሞ ቦንቱ ጋር፣ ጎረቤቷ ናት ቦንቱ፣ ቦንቱ ጋር እያስቀመጠች ነበረ ስራ የምትውለው። እናም በአንድ ክፉ ቀን ሺሻ ቤቱ ተሰብሮ ፖሊሶች መጥተው አፍሰው እንዳለ ወሰዷቸውና እስር ቤት ከተቷት። እስር ቤት ስታለቅስ ስትጮህ የሚሰማት አላገኘችም። እባካችሁ ልጄ ጎረቤት ነው አስቀምጬ ስራ የሄድኩት፣ እባካችሁ ልጄን ስጡኝ፣ እባካችሁ ስትል አንቺ እብድ ነሽ ብሎ ማንም የሚያምናት አላገኘችም። 2 ሳምንት እስር ቤት ውስጥ በጩኸት በለቅሶ አሳልፋ ወደ ሀገሯ ልጇን በሰው ሀገር በስደት ጥላ ወደ ሀገሯ ለመግባት ተገደደች። ይኸው 2 ወር ሙሉ ኢትዮጵያ ከገባች ምግብ አትበላ፣ እያለቀሰች የልጄ ልጄ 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 እያለች ነው። ልጇም በእናት ናፍቆት እየተጠበሰች ነው። እናትም በልጅ ናፍቆት እየተጠበሰች ነው። ቦንቱ ደግሞ በጣም መልካም ሰው ናት። አደራዋን ተቀብላ ይኸው ልጇን ተንከባክባ ከ2 ወር በላይ ይዛላታለች። እና እባካችሁ ይቺ እናት በለቅሶ ሳትሞት፣ ልጇን በእናቷ ናፍቆት ሳትሞት እንርዳትና ልጇን ወደ ሀገሯ እንሸኛት። እና እባካችሁ ፈቃደኛ ከሆናችሁ፣ እርግጠኛ ነኝ ናችሁ፣ እቺን ምስኪን እናት ከልጇ ጋር እንቀላቅላት። ሪምን ላስቸግር፣ የኢማራት ባንክ account፣ የሪምን account አስፈቅጄ አሁን እየገባችሁ እኔ ስልካችሁን እየሰጣችሁኝ እየመዘገብኩ ቃል ግቡና ገንዘቡን አስገቡ፣ ደረሰኝ ላኩልኝ ቴሌግራም ላይ። እናም ቦንቱ ደግሞ ኢቃማዬ process ላይ ነው፣ የመጨረሻው step ነው የቀረኝ፣ አሻራው ሰጥቻለሁ፣ medical አድርጌያለሁ፣ ID መረከብ ነው የቀረኝ ብላለች። ፈጣሪ ረድቶን ID ዋን ትረከብና ፍቃደኛ ናት ልጇን ወስዳ ለእናቷ እጅ ለመስጠት። ምክንያቱም ቦንቱን ስለሆነ የለመደቻት ሌላ ሰው አያስፈልግም። ቦንቱ ቃል ገብታልናለች እዚህ ጋር እሷ እንደምትወስዳት። ለቦንቱ ደግሞ ያለባት ዕዳ አለ። እስካሁን ድረስ ስራ ፈታ ነው ቁጭ ብላ፣ የሰው ልጅ የሰው አደራ ብላ ስራ ሳትሰራ ልጇም አደራዋን ቁጭ ብላ ይዛ ያለችው ብድር አለባት፣ የቤት ክራይ፣ ደሞዝ ደግሞ። እና ስለዚህ ቦንቱንም እንደግፋታለን፣ ትኬት እንችላታለን፣ እዳዋን እንከፍልላታለን። ወስዳ ለእናትየው ልታስረክብልን ቃል ገብታለች። እናት ውክልና እንድትልክ process ኡን እናደርጋለን። እባካችሁ ይህን እጠይቃችኋለሁ። እባካችሁ እቺን እናት ከልጇ ጋር እንቀላቅላት please። ልጇን በሰው ሀገር ጥላ ተሰቃየች፣ ወዳ አይደለም። እና ፈቃደኛ ናችሁ? መልሳችሁን እየጠበቅኩ ነው። ሪምን ጠርቻ account አላስቸግራት process ኡን ለመጨረስ፣ ለምክንያቱም ልጅቷ በ visit ቪዛ ነው የገባችው፣ እንትን አለባት፣ fine አለባት። አዎ ብለዋል ተመልካቾች፣ በጣም እናመሰግናለን። ፈጣሪ እናንተን ከልጃችሁ አይነጥላችሁ። እውነት እናት፣ እኔ እናት ስለሆንኩኝ ድንገት ብድግ አድርገው ከልጆቼ ነጥለው ወስደው አገሬ ቢወረውሩኝ ምን ልሆን እንደምችል አላውቅም። እና ስለዚህ ሪምን ልጥራት።
አቡዬ እንዴት ነሽ?
ልቡን ያሟል። እንዴት ነሽ ማሬ? ሰላም ነው?
ያለሁልሽ። ሰላም ናችሁ?
አለን አለን።
እያየሁ ነበረ ከመቼ ዕለት ጀምሮ። ታውቂያለሽ፣ እኔ በልጅ ጉዳይ በጣም sensitive ነኝ። ልጆች ስላሉኝ ሳይሆን ሳይኖረኝም።
እውነት ማንም ሰው ነኝ የሚል ለልጅ በጣም ያዝናል።
ቦንቱ ደግሞ በጣም በጣም ጥሩ ልጅ ናት። You know ሀቡ፣ እኔ እዚህ ሀገር አሞኝ ልጆቼን የሚይዝልኝ አጥቼ ባሌ ከስራ ቀርቶ ያውቃል። እና ሰው ማንም አይሰማሽም። አብረሽ በልተሽ ጠጥተሽ ስንት ነገር ያሳለፍሽ፣ please ግማሽ ቀን ልጄ ሌልኝ ስትይ አውቀው ጣጣ ነው የሚያበዙት። እና ቦንቱ ልትመሰገን ይገባል። የእኔ ቆንጆ እናመሰግናለን። ኃላፊነት
በጣም አመስግንልኝ። በጣም እጅግ።
Yeah፣ እህታችንም አይዞሽ። እኔ ምን አረግልሻለሁ መሰለሽ አቡ፣ flight እችልልሻለሁ የሁለቱን።
Thank you so much.
ቦንቱም ከሆነ የምትሄደው የቦንቱን two way መሄጃ መመለሻ፣ ሌላም ሰው ከሆነ የህፃኗንና የሚሄደውን ሰው የሁለት ሰው ትኬት።
በንቱ ናት የምታመጣልኝ። ከእሷ ስለለመደች እሷ ናት።
እኔ ሀሳብ ያመጣሁት ቦንቱ ናት የምትሄደው። ቦንቱዬ ቃሏን ሰጥታኛለች በህዝብ ፊት፣ ሀሳቧን አትቀይርም። So ውለታዋን ትጨርሰዋለች። እስካሁን ድረስ የዋለችውን ውለታ ትጨርሰዋለች። ስለዚህ አሁን ሪምን እንትን bank account፣ okay, I'm gonna give you bank account now. I need number። ቃል የሚገቡትን ሰዎች ስልክ ቁጥር ፈልጋለሁ። ምክንያቱም አስገብታችሁ ደረሰኙ እንድትሰጡኝ ስለምፈልግ ከ process ኡ የተረፈ ብር ካለም ይኖራልም። ለእናትየው በጣም ተጎድታለች። ሰው ቤት ነው ያለችው። ስልክ እንኳን በእጇ የላትም። በጓደኛዋ ስልክ ነው እንትን እያለች ያለችው እና ጓደኛዋንም እናመሰግናታለን። ስልክ ያበደረቻትን ስልክ የምንገዛላታለን እና
ላሳያችሁ አለች እዚህ።
ሀቡ ሪም ፀጉር ቤት ሊሄድ ነው ስትል ነበር እኮ። It's okay፣ እዚህ ጋር ባትመጣም እኔ ደውዬ ሪም እንጠይቃታለሁ። Don't worry.
እሺ አቡዬ፣ እንዳልኩሽ ትኬቱን ለቦንቱ ደግሞ እዚህ ነች አይደል? ለቦንቱ 1000 ድራም እልክላታለሁ።
ትኬቱን ነው ቆርጣሽ ትኬቱን ነው የምትሰጪኝ ወይንስ እኔ ነኝ የምቆርጠው? ምንድን ነው የሚመችሽ?
ሁለቱም ይመቸኛል። እኔ እዚህ agent ኦች ጓደኞችም አሉኝ። የልጅቷ almost እንደ ሙሉ ሰው ስላልሆነ አሪፍ price ይሰጡናል። Check አድርጌ ያንን WhatsApp ላይ ያስቀምጥልሻለሁ መልእክት። ለቦንቱ ደግሞ እዚህ ነው ያለችው አሁን አይደለ?
አዎ።
እሺ፣ ነገ ወይ ከነገ ወዲያ ጠዋት 1000 ድራም እልክላታለሁ cash። ለልጅቷ የሚያስፈልጋትን ታርግላት።
በጣም ጥሩ፣ ተባረኪ። በጣም እናመሰግናለን።
እሺ።
መዘግቧለሁ። እሺ።
Yeah, voice አድርጊልኝ።
አመሰግናለሁ። እግዚአብሔር
Never Give Up በትኬትና በ1000 ድርሃም ጀምረዋለች፣ ቀድሰዋለች እርዳታውን። አሁን እኔ አንዴ ሪም ጋር ልደውልና account ቷን ልቀበልና መመዝገብ ጀምራለሁኝ። እና እቺ እናት በልጇ ናፍቆት 2 ወር ሙሉ ሀገር ቤት በለቅሶ ስትሰቃይ ነበር እና ልንደግፋት ልናግዛት ይገባል። ሁላችንም በራሳችን አድርገን እናስበው። እኔ ስደት ላይ ነኝ፣ የልጆች እናት ነኝ። ድንገት አንስተው ወደ ሀገሬ ቢወረውሩኝ፣ ልጆቼን በሰው ሀገር ጥዬ ብሄድ I don't know እንቅልፍ ተኛለሁ፣ ህይወቴ ኖር እኔ አላውቅም። በጣም ይከብዳል። በጣም ከባድ ነው። አንዴ ስልክ ልደውል፣ ሪም አውሪያቸው።
ሚታ ፀጉሯ እየሰራሽ ረዘመ እኮ ፀጉርሽ በንቱ ሚጣ እየሰራችሽ ስለሆነ ረዘመ።
ኧረ
አዎ።
አንዴ እያበጠረች አንዴ እየሰራች
ረዘመ እኮ
ማለት ነው።
እሺ።
ለማሙ
ትሰሪልኛለሽ ስትመጪ እኔ ማር።
እሺ።
እሺ። ወይ እሺ እሺ ማሬ ምግብሽን በላሽ? ቁርስሽን በልተሻል?
ከህዝቡ ጋር።
እሺ።
እሺ።
ምነው የት ሄድ አለሁ። እግዚአብሔር ይመስገን።
አይዞሽ አይዞሽ፣ አሁን ጥሩ ጊዜ ደርሰዋል እና በቃ ከልጅሽ ትገናኛለሽ። ሁላችንም ተረባርበን የምንችለው እናደርጋለን። እኔ የምችለውን አግዝሻለሁኝ።
እሺ።
እድሜም ለሀቢባ፣ ሀቢባንም ጌታ ይባርካትና ጥሩ ነገር ነው ያደረገችልሽ እና
በጣም በህይወቴ ዘመን የባረካት ልጆቿ፣ ህይወቷ ሁሉ ደስታ ብቻ ይስጣት። እድሜና ጤና ይስጥልኝ ሀቢባዬ።
የሀቡዬ መልካም ሰው ነች። ጌታ ይባርካት። ተባረክ አቡዬ፣ እግዚአብሔር ይባርክሽ። እንዴት አለሽ አቡዬ? ደህና ነሽ?
ደህና ነኝ። ሰላም ነህ?
ሁሉ መልካም ይመስገን። እንዴት አለሽ? ሁሉ ቆንጆ።
ላመጣ ነው። አለን አለን። እኔም ስልክ አታነሳም፣ ግን እርግጠኛ ነኝ እኔም ፈቃደኛ ነው የምትሆነው። እኔ በእሷ እርግጠኛ ነኝ። እንጀምረው እንጀምረው። ሰክሰስ ንግግር ያርግና እንጀምረዋለን።
እሺ አቡዬ፣ በቃ እኔ መጀመሪያ
ዛሬ በጣም ነው የማምረው። ሙሽራ ነው የመሰልኩት።
ልታገቢ ልታገቢ።
ነገ birthday ስለሆነ ነው።
በቃ ብታገባ ነው እንጂ birthday አይመስልም።
ስታምሪ ሀቡ እያለኝ ነው comment ላይ። Thank you። በጣም ነው eyelash ን የወደድኩት እና guys eyelash ተሰርቼ አላውቅም። በጣም like ለሰርጌ የዛሬ 9 ዓመት eyelash ከተሰራው ነው እና በጣም ነው የሚያሳምረው። ከዚህ በኋላ ሁሌ ይሰራለሁ። You look different, I know. Let's go.
በእንቱ ቪዲዮ አድርጊው።
መጀመሪያ ቃል ልግባላት ለሷ የምችለው።
ቆይ ላክልኝና እገባለሁ።
አረ ቦንቱ mute አርጊ ባክሽ። ማናት? ቦንቱዬ mute አርጊ ማሬ፣ mute አርጊ እና ቪዲዮን አብሪው። አሁን ለሰክሰስ ስለሚያወራ mute እናድርግኛ ሶስታችን። እሺ thank you።
እሺ አቡዬ፣ እኔም የኢትዮጵያ 20,000 ብር ሰጣታለሁ። የኢትዮጵያ 20,000 ብር ጻፊና account ላክልኝ በውስጥ መስመር፣ ያው እንደ ወትሮው እንደምታወቅ እልክልሽና አስገባልሻለሁ። እልክልሻለሁ፣ አሁን እልክልሻለሁ screenshot ኡን፣ account ቷን። የኢትዮጵያ account ይኖራል አይደል አቡዬ?
አዎ ይኖራል። የሪምን የኢትዮጵያ account ትሰጥና እሷ በድርሃም ትሰጠናለች።
መልካም፣ በቃ እንደ ወትሮው በቃ በውስጥ መስመር ላክልኝ፣ አስገባና ደረሰኙን እልክልሻለሁ። በዚሁ አጋጣሚ የሁለተኛውን ዙር ቲኬት ያልተመዘገባችሁ ወይም መመዝገብ እየፈለጋችሁ፣ አቡዬም ብዙ ጊዜ ትናገራለች።
እንደምታዩት እናት 2 ወር ሙሉ እማዬ ድረሽ ስልኬ ተከሰከሰ። ወይኔ በጣም ይቅርታ። ደግሞ table ላይ ሲኒ ስለነበረ ነው ሲወድቅ የጮኸው። I'm sorry guys፣ ይቅርታ አድርጉልኝ። ስለዚህ አሁን የሚረዳ ሰው ብቻ ነው የሚገባው። Guest ኡን ላስተካክለው። Moderator ኦች አንድ ቁጥር መርዳት፣ እናትና ልጅን መቀላቀል የምትፈልጉ፣ እናትና ልጅን በመቀላቀል በዚህ መልካም ነገር ማገዝ የምትፈልጉ እህት ወንድሞቼ እየገባችሁ ስልክ ቁጥራችሁን ስጡኝ ልመዝግባችሁ። Account number ይሰጣችኋል። አስገብታችሁ ደረሰኝ ትልካላችሁ። ከዛ ጉዳዩን የመጨረስ የኔ ኃላፊነት ይሆናል ማለት ነው። Let's go። ቶሎ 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 ቶሎ፣ ምንም አይነት ወሬ ሳናወራ ጊዜውን እንጠቀምበት። እሺ፣ አንደኛ Never Give Up ትኬት ቃል ገብታለች ለቦንቱ two way እና 1000 ድርሃም ቃል ገብታለች። ሁለተኛ ሰክሰስ 20,000 ብር ቃል ገብቷል። ሶስተኛው ማን ነው? ኡም ሀኒፋ፣ ኡም ሀኒፋ። ኡም ሀኒፋ፣ ቶሎ ቶሎ please እየገባችሁ mute አድርጋችሁ ቁጭ አትበሉ። ጊዜ የለንም። ጊዜውን እንጠቀምበት።
ሀቡዬ ሰላም ብያለሁ።
ቆይ ኡም ሀኒፋ እውነተኛ ረጂ ከሆነች ተመልሳ ትመጣለች። ተመልሳ አስገቧት። Mute አድርጋ ቁጭ ብላለች። ሰላም ዘብር፣ እንዴት ነሽ?
ሰላም። ዘብር ገብርኤላ መሲ ይባላለሁ። 300 ድርሃም ሰጣታለሁ። እዚህ ነው ያለሁት።
የኔ እናት ቆይ አንዴ። ሶስተኛ ስምሽ ማሬ?
እሺ አቤት።
ስምሽን በቲክቶክ ስም ነው የምመዘግበው። እሺ እንደዛ ነው።
እሺ መዝግቢ፣ ችግር የለም።
ዘብር።
እሺ ቁጥሬ ልስጥሽ።
ዘብር ገብርኤል። አዎ እናቴ፣ ስልክ ቁጥር?
እሺ 05 056 056
05 056
33
33
64
64።
64።